ሰላም ሰላም፣ ጤና ይስጥልኝ እንደምናላችሁ ውድ ተመልካቾቼ፣ ሰላማችሁ ይብዛ በያላችሁበት። ዛሬም እንደተለመደው በሌላ ቪዲዮ ብቅ ብያለሁ። ለዛሬ እንግዲህ ይህንን የመሰለ ጥህሎ በቲማቲም አሰራርን አሳያችኋለሁ። እስከ መጨረሻው ተከታተሉኝ። ለቻናሌ አዲስ ከሆናችሁ subscribe እና የደወሏን ምልክት በመንካት ቤተሰብ መሆን ትችላላችሁ። Like እና share እያደረጋችሁ አብራችሁን ቆዩ። ለጾም እንግዲህ ምርጥ የሆነ ጥህሎ አብረን እንሰራለን። በቅድሚያ የሚያስፈልገኝ እዚህ ጋር የበሶ ዱቄት አዘጋጅቻለሁ። የበሶን ዱቄት እንግዲህ ከዚህ ቀደም አንድ የበሶ አዘገጃጀት የሚል ቪዲዮ ለቅቄ ነበረ። የበሶ ዱቄት እዚህ ጋር አዘጋጅቻለሁ የሚበቃኝን ያህል። ቀይ ሽንኩርት ደቆ የተከተፈ ቀይ ሽንኩርት፣ ከዚህ በላይም ደቀቅ ቢል በጣም ጥሩ ነው። እንደዚህ ደቆ የተከተፈ ቀይ ሽንኩርት አዘጋጅቻለሁ። ቲማቲም በፈላ ውሃ ትንሽ ገንፈል ተደርጎ ቆዳው ተልጦ በጁስ መፍጫ ሊሆን ይችላል ተፈጭቶ የተዘጋጀ fresh ቲማቲም አለኝ። ነጭ ሽንኩርትና በርበሬ። በእነዚህ እንግዲህ በጣም አሪፍ የሆነ ለጾም እውነት ለመናገር ተመራጭ የሆነ የጥህሎ አሰራር ነው ማሳያችሁ። በቀጣይ ድስቱን እጥድና ዘይት እጨምራለሁ። ከዚያ ትንሽ ዘይቱ ሞቅ ሲል ሽንኩርቱን እጨምርና ማቁላላት እጀምራለሁ። ዘይቱ ትንሽ ሞቅ ሲል እንደዚህ ሽንኩርቱን እጨምራለሁ ማለት ነው። ከዚያ ሽንኩርቱን እስከሚበስል ድረስ በሚገባ እናቁላለዋለን። እንግዲህ ብዙ ጊዜ ጥህሎ የተለመደው በቋንጣ በስጋ ነው አይደለ? ደግሞ እንግዲህ በዚህ በቲማቲም ተሰርቶ ብትቀምሱት በጣም አሪፍ ነው። ትወዱታላችሁ፣ ሞክሩት እላለሁ። አሁን ሽንኩርቱ በዚህ መልኩ እያቁላላሁት ነው። በደንብ እንዲበስልልን ትንሽ ውሃ ጠብ እያደረግን ዘይቱ ላይ ትንሽ ውሃ ጠብ እያደረግን እናቁላለዋለን ማለት ነው። ቀይ ሽንኩርቱን ለጾምም እንደዚህ አድርገን ሰርተን መመገብ እንችላለን ማለት ነው። ያው የተለመደው ቋንጣ በቋንጣ ተዘጋጅቶ ወይም ቀይ ስጋ ተጠቅመን በተለያዩ ነገሮች እንደቤቱ እንደየቤታችን አሰራሩ የተለያየ ነው። ግን ደግሞ ያም እንዳለ ሆኖ ለጾም ደግሞ እንደዚህ ሰርተን መመገብ እንችላለን እላለሁ። በጣም አሪፍ ነው። ሽንኩርቱን በዚህ መልኩ እንግዲህ እየጠበስኩት ነው። ትንሽ ውሃ ጠብ እያረኩ ነው ያበሰልሁት። በደንብ አድርገን እንደዚህ ሽንኩርቱ እንዲበስል ያግዘናል። ትንሽ ውሃ ጠብ ስናደርግ ማለት ነው። እዚህ ዘይቱ ላይ ዘይቱን እያቁላላን እያለ ትንሽ ውሃ ጠብ እያደረግን ቶሎ ሽንኩርቱ የመብሰል ነገር አለው ውሃ ስንጨምርበት። እኔ እንደዚያ እያደረገው በሚገባ ሽንኩርቱን ከጠበስኩት ካቁላላሁት በኋላ የተዘጋጀውን ቲማቲም ጨምራለሁ። ቲማቲሙን እንደዚህ ጨምርና እንዳይበዛብኝ እያየሁ ሁሉንም እጨምረዋለሁ ማለት ነው ቀስ ብዬ። አሁን የቀረኝን ሁሉንም ጨምረዋለሁ። በመቀጠል በደንብ አድርጌ እንደዚህ በደንብ አድርጌ እያማሰልኩ ካዋሃድኩት በኋላ ነጭ ሽንኩርቱንም እጨምራለሁ። ቀላልና ምርጥ የሆነ አሰራር ነው ማሳያችሁ። በጣም ቀላል ነው፣ ብዙ የሚያስፈልገን ነገር የለም። ግን ደግሞ ጣዕሙን ቅመሱና ሞክሩት እላለሁ። በጣም ቆንጆ ነው። አሁን ነጭ ሽንኩርቱን ጨምሬ በሚገባ እንደዚህ ከቲማቲሙ ከሽንኩርቱ ጋር አንድ ላይ አዋህደዋለሁ። ለችኮላ ራሱ የሚሆን ጊዜ የማይወስድ ነው አሰራር ነው የማሳያችሁ። ትንሽ ከድኜው ተመልሼ እመጣለሁ። እንደምታዩት እንግዲህ በዚህ መልኩ ቲማቲሙን ትንሽ አንተክትኬዋለሁ። ውሃው በጣም እንዳይመጥ ስለምፈልግ በርበሬ ሲጨምር አንድ ላይ እንዲበስል ስለምፈልግ አሁን በርበሬውን እጨምራለሁ። እንግዲህ በርበሬው መጀመሪያ አላቁላላሁትም ማለት ነው። እዚህ ላይ የጨመርኩት በኋላ የበርበሬው ጣዕም ትንሽ በርበሬ ነው የምጠቀመው። የበርበሬው ጣዕም እንዲወጣ ብዬ ስለፈለግኩ ቃጠል የሚለው ነገር እንዲወጣ ብዬ ስለፈለግኩ ነው። ቁሌቱ ላይ ጨምራችሁ በሙቅ ውሃ አቁላልታችሁ ማዘጋጀትም ትችላላችሁ። እኔ ግን እዚህ ላይ በርበሬውን ትንሽ ቲማቲሙን ትንሽ ካንተከተኩት በኋላ በርበሬውን ጨምሬያለሁ። ከዚያ በኋላ በደንብ እንደዚህ እናማስለዋለን። ትንሽ እየበሰለ እንዲንተከተክ እናደርገዋለን ማለት ነው። እስከዚያ እንግዲህ ይሄ ወፈር እስከሚልልኝ ድረስ እስከሚበስል ድረስ ሶሱ ዱቄቱን የበሶውን ዱቄት አዘጋጃለሁ። እዚህ ላይ መሀሉን የበሶውን ዱቄት መሀሉን ከፈት አድርጌ ጨው ጨምራለሁ፣ ደቃቅ ጨው። ከዛ ቀዝቃዛ ውሃ ነው የምጨምረው። በቀዝቃዛ ውሃ ነው የምናዘጋጀው ማለት ነው። እንግዲህ እኔ የራሴን አሰራር ነው የማካፍላችሁ። እንደ ሁልጊዜው በየቤቱ የተለያየ አሰራር ስላለ እኔ ደግሞ እንደዚህ አዘጋጃለሁ ለማለት ነው ብዬ ነው የማስበው። ይጠቅማችኋል ብዬ አስባለሁ። አሁን እንግዲህ በእጄ እጄን በደንብ ታጥቤ በእጄ በደንብ አድርጌ አሸዋለሁ። በጓንት ስለማይመቸኝ ጓንት ተጠቅሜ መስራት ስለማይመቸኝ እኔ ሁልጊዜ እጄን ታጠብና በእጄ ነው ማለት ነው የማዘጋጀው። ግን ጓንት መጠቀምና የሚመቻችሁ ከሆነ በጓንት አድርጋችሁ እንደዚህ በደንብ አድርገን ትንሽ ቀዝቃዛ ውሃ ጨምር እያደረግን በደንብ አድርገን ነው የምናቦካው ማለት ነው። እሽት መደረግ አለበት፣ መቅጠን የለበትም። ደግሞ ድርቅ እንዳይልብን በጣምም ሳይወፍር ሳይቀጥንም በዚህ መልኩ እናዘጋጀዋለን። እንግዲህ እኔ የምግብ የምንሰራበት ጓንት አለ፣ በዛ መጠቀም የሚመቻችሁ ከሆነ በዚያ አድርጋችሁ ማዘጋጀት ትችላላችሁ። እኔ ግን በዚያ መስራት አይመቸኝም፣ መፍጠን አልችልም በዚያ ማለት ነው። ስለዚህ እጄን ታጥቤ ሁልጊዜ እንደዚህ አዘጋጃለሁ ማለት ነው። ዋናው ንጹህ ንጹህ መሆኑ ነው አይደለ? ስለዚህ እንደዚህ አድርገን ገብሱን የበሶውን ዱቄት በደንብ በጣም እንዳይወፍር እንደዚህ ጨበጥ ስናደርገው በጣምም እንዳይደርቅ አድርገን በሚገባ እንደዚህ አዘጋጅቼዋለሁ ማለት ነው። ሶሱ በደንብ ቆንጆ ሆኖ እየደረሰልኝ ነው። እንግዲህ እንደዚህ ይበቃዋል። በደንብ አድርጌ አዘጋጅቼዋለሁ እንደምትመለከቱት። ከዚህ በኋላ ቆንጠር እያደረግሁ እያድቦለቦልሁ ማዘጋጀት ነው የሚሆነው። ስጎው እንደምትመለከቱት በጣም ቆንጆ ሆኖ ወፍራም ሆኖ ደርሶልኛል። እሳቱን ቀንሼ ነው ያበሰልሁት። ውሃ አያስጨምርም ማለት ነው። እሳቱ በጣም እስካልበዛ ውሃ ሳንጨምር ቀስ ብሎ እንዲወፍር በራሱ ማድረግ እንችላለን። እንግዲህ እንደዚህ ካዘጋጀነው በኋላ በመቀጠል ጥቁር ቅመም ትንሽ እጨምራለሁ። መተውም ትችላላችሁ፣ ግን እኔ ትንሽ ለጣዕሙ ስለፈለኩ በጣም በትንሹ ጥቁር ቅመም ጨምሬያለሁ። ጥቁር ቅመም አዘገጃጀት ከዚህ ቀደም የለቀኩት ቪዲዮ አለ። ጨው ጨምሬያለሁ። እሱን በመመልከት መጠቀም ትችላላችሁ። ከዚያ በኋላ አንድ ላይ በደንብ አድርጌ እንደዚህ አዋህደዋለሁ። ዋናው ያው ማባያው ስጎ እንዲጣፍጥ ቆንጆ አድርገን ማዘጋጀት ነው። ዋናው እሱ ስለሆነ ለማባያነቱ ሁሉን ነገር አስተካክለን ጨውን ቀምሰን በደንብ ማዘጋጀት ያለብን ሶሱን ነው ማለት ነው። እንግዲህ እንደዚህ በደንብ አድርጌ ቅመሙ እንዲዋሃድልኝ ትንሽ አንተከትከዋለሁ። ጥቁር ቅመም ጨምሬያለሁ አይደለ? እሱን እንዲዋሃድና ቆንጆ ጣዕም እንዲኖረው ጨውን ሁሉን ነገር ቀምሼ አስተካክዬ ነው የማወጣው። እንደምታዩት በደንብ ወፍራም ሆኖ በጣም ቀጭን አይደለም፣ ወፈር ሲል እንደዚህ አንተክትከን እናወጣዋለን ማለት ነው። ከተመቻችሁ like እና subscribe እያደረጋችሁ ተቀላቀሉኝ እላለሁ። Share በማድረግ comment እየጻፋችሁ ለምታበረታቱኝ ሁሉ ምስጋናዬ የላቀ ነው። ከልብ ነው የማመሰግነው። እንግዲህ በዚህ መልኩ ይበቃዋል ማለት ነው። ከዛ በሸክላ ድስት ነው የማቀርበው እኔ ሸክላው ላይ እንደዚህ ገልብጨው ከዚያ ከነሸክላዋ እንደዚህ እናቀርባለን ማለት ነው። አያምርም? በጣም ቆንጆ ሆኖ ጣዕሙን ደግሞ በጣም ልዩ ነው። እንግዲህ ትሞክሩታላችሁ፣ ትወዱታላችሁ ብዬ አስባለሁ። ለጾም እንደዚህ ሰርተን እንጠቀማለን ማለት ነው። አሁን እንግዲህ አቅርቤዋለሁ እንደምትመለከቱት በሚያምር ሁኔታ በሶውን ያው ያዘጋጀሁትን እንደዚህ ቆረጥ ቆረጥ አድርጌ ወይም እንደ ዳቦ ቆሎ በቢላዋ ቆረጥ ቆረጥ አድርገን እናዘጋጅና እናቀርባለን ማለት ነው። የዛሬው ቪዲዮ እንግዲህ የተመለከታችሁትን ለጾም ምርጥ የሆነ የጥህሎ በቲማቲም አሰራር ነበር። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።